ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ በአዲስ ቪዲዮ መጥቻለሁኝ ዛሬ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን ተጫኗት። ሁል ጊዜ የምሰራቸው ቪዲዮዎች ቶሎ ቶሎ ወደ እናንተ ይደርሷችኋል ማለት ነው። እንግዲህ እንደተለመደው ትናንትና የነዚህን የሶስቱን ቅባቶች አይነት በአንድ ላይ አቀላቅለን አዘገጃጀቱንና አሰራሩን አሳይቻችኋለሁኝ። ሮብና ኮኮናንት ቅባት እንደገና ደግሞ ቫቲካ ክሬሙን ቢጫውን በአንድ አድርጌ አዘጋጅቼ ነበርና እሱን ደግሞ ዛሬ እንዴት አድርጌ እንደምቀባ አሳያችኋለሁ። እንዲሁም ደግሞ እናንተም የጠየቃችሁ ጥያቄ አለ። ለስንት ሰዓት ያክል ነው የምናቆየው፣ እናሳድረዋለን፣ እናውለዋለን እንዴ ምናምን እያላችሁ የጠየቃችሁኝ ያላችሁ እሱንም በዚሁ እዚሁ ላይ ጠቅላላ አድርጌ እመልስላችኋለሁኝ ማለት ነው ውዶችዬ። እና ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም አስተያየት ካላችሁ comment ላይ አስቀምጡልኝ። እያንዳንዳችሁን ለመመለስ እሞክራለሁ፣ እመልሳለሁኝ ማለት ነውና እንግዲህ ለመቀባት ያዘጋጀነውን treatment ለመቀባት ጸጉራችንን ለአራት ወይም ለሁለት እንከፍለዋለን ማለት ነው። ምክንያቱም በመካከል ላይ በእያንዳንዱ በጸጉራችን መካከል ያለውን በስርዓት አድርገን አስተካክለን እንድንቀባው ማለት ነው። እኔ ለምሳሌ አሁን በመካከል ላይ ለሁለት ከፍለዋለሁኝ። ከዛ ለሁለት ከከፈልኩኝ በኋላ ደግሞ ከጎን ያለውን መልሼ ደግሞ ለሁለት ከፍለዋለሁ ማለት ነው። ያ ማለት ለአራት ይከፈላል ማለት ነው። ፀጉራችን ውስጡን በደንብ አድርገን በሁሉም ቦታ እያንዳንዱን እንድንቀባውና እንድናዳርሰው ማለት ነው። በስርዓት ከታይ ጀምረን እስከ ጫፍ ድረስ መቀባት ይኖርብናል ማለት ነው። አዳርሰን አስተካክለን ለምሳሌ ሳንከፍል ወይንም ለሁለት ብንከፍለን ብንቀባው በየመካከል ላይ ያለው ፀጉራችን ላያገኝ ይችላል ማለት ነው። ስለዚህ በመካከልም ከፍለን በውስጥ ለውስጥ ጀምረን ከውስጥ ጀምረን እስከ ጫፍ ድረስ አስተካክለን ሁሉንም ጠጉራችንን መቀባት ይኖርብናል ማለት ነው። ለምሳሌ አሁን እኔ እንደዛ አድርጌ ከፍዬ ቀባዋለሁኝ ማለት ነው። እናንተ ከዚህም በላይ ከፍላችሁ ውስጥ ውስጡን በደንብ አድርጋችሁ መቀባት ይኖርባችኋል ማለት ነው ውዶችዬ። እንዴት አድርጋችሁ ተቀቡት። እንግዲህ ይህንን ነገር ቢያንስ ቢያንስ ከ15 ቀን አንድ ቀን ተቀቡና ለውጡን ታውቁበታላችሁ ማለት ነው። ይሄንንና ባለፈው የሰራሁት ቪዲዮ አለ፣ እንቁላል እና ሮብ ዘይት ዘይቱን አድርጌ የሰራሁትም አለ። እሱንም ተቀቡት ማለት ነው። እሱም ያስረዝማል፣ ይሄም ያስረዝማል ማለት ነው። እና ሳትሰለቹ ሞክሩት። ለምሳሌ ብዙዎቻችሁ አሁን እኔ ሞክሬው ነበረ ለ4 ወር ለ3 ወር ያክል ያልሞከርኩት የለኝ፣ ሽሮና በርበሬ ብቻ ነው የቀረኝ ትላላችሁ ማለት ነው። እዚህ ጋር መሞከር ብቻ እኮ አይደለም፣ መሞከር ብቻ እኮ እድገት አያመጣልንም ወይንም ደግሞ ቶሎ ለውጥ ሊያሳየን አይችልም። ስለዚህ ታግሳችሁ ለውጥ እስከምታዩበት ሰዓት ቢያንስ ቢያንስ እስከ ወር ድረስ እና እስከ 2 ወር እስከ 3 ወር ድረስ ራሱ አንድን treatment ማቆየት እየተጠቀማችሁ መቆየት ይኖርባችኋል ለውጡን ለማየት ማለት ነው። ከዛ በላይ ከዛ በኋላ ነው ለውጡ የሚያሳያችሁ እንጂ መቼም በየሳምንቱ መቼም ጸጉራችሁ ቶሎ ተለውጦ ወይንም ቶሎ አድርጎ እናንተ እንደምትፈልጉት ሆኖ አታገኙትም። ስለዚህ ታግሳችሁ በስርዓት እያደረጋችሁ እየተቀባችሁ እየሞከራችሁ እስከ ወር እስከ 2 ወር ድረስ አቆይታችሁ ነው ከዛ በኋላ ነው ለውጡን ማየት የምትችሉት ማለት ነው። ብዙዎቻችሁ እንደውም እዚህ ላይ በፊት የሰራሁት ቪዲዮ ላይ በስንት ቀን ለውጥ አየሽ፣ በስንት ወር ለውጥ አየሽ ብላችሁኛል ማለት ነው። ለውጡ የምታዩት እስከ 3 ወር እስከ 2 ወር ድረስ ተጠቅማችሁ ነው ማለት ነው። ቶሎ ለውጥ ማየት አትችሉም። ማንኛውንም ነገር ቶሎ ለውጥ ማየት አይቻልም። በትዕግስት ታግሰን ረዘም ያለ ጊዜ ተጠቅመን ነው ለውጥ ማግኘት የምንችለው ማለት ነው። እና እንደዛ አድርጋችሁ ተጠቀሙ። የምታቆዩት ደግሞ ተቀብተን ስንት ሰዓት እናቆየው ለምትሉኝ ደግሞ ቢያንስ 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 እስከ 3 ሰዓት ድረስ ማቆየት ይኖርባችኋል ማለት ነው። ከ3 ሰዓት በኋላ መታጠብ ትችላላችሁ። አይመቸንም 3 ሰዓት የምትሉ ከሆነ ደግሞ 1 ሰዓት ወይም 2 ሰዓት የሚያክል አቆይታችሁ መታጠብ ትችላላችሁ ማለት ነው። እንግዲህ ከአንድ ጎን ያለውን ቀብቼ ጨርሻለሁ። እንደዚህ እንደምታዩኝ እንደዚህ አድርጌ አስረዋለሁኝ። እናንተ ፀጉር ማስያዣ ቢሆን ካላችሁ በፀጉር ማስያዣ ማስያዝ ትችላላችሁ ማለት ነው። እኔ እንደዛ አድርጌ ዝም ብዬ በራሱ ፀጉሩን ጠቅልሌ አስሬዋለሁኝ። በዚህ በኩል ያለውን ደግሞ እቀባለሁኝ ማለት ነው። እንደዛው ያኛውን እየከፈልኩ እንደቀባሁት ይሄንንም እየከፈልኩኝ እቀባዋለሁኝ ማለት ነው። ቀብተን ታበቃም በኋላ ደግሞ በፕላስቲክ ነገር ጥቅልል አድርገን እዛው ማሰር ይኖርብናል ማለት ነው። እንደዛ አድርጋችሁ ተጠቀሙ እና ውዶችዬ፣ እኔ ደግሞ ሌላ ደግሞ አንድ የምላችሁ ነገር ምንድን ነው፣ ያያችሁትን ሁላ አትሞክሩ ማለት ነው። ያያችሁትን ሁላ ሙክር አድርጋችሁ ትውት አይደለም ማድረግ ያለባችሁ። አይታችሁ ቢያንስ ይሄ ለእኔ ጸጉር ይስማማዋል፣ ለእኔ ጸጉር የሚሆን ክሬም ነው ብላችሁ ያሰባችሁበትን ነገር ያንን ነው መጠቀም ያለባችሁ እንጂ ምክንያቱም ለአንዳቻችን ጸጉር የሚስማማ ቅባት ለሌላችን ደግሞ ላይስማማ ይችላል ማለት ነው። ሁሉም ቅባት ለሁሉም ሰው ይስማማል ማለት አይደለም። ስለዚህ የምታዩትን ቅባት ሁሉ እየሞከራችሁ ጸጉራችሁንም አታበላሹ እንዳውም ማለት ነው። እና ያያችሁትን ሁላ እያመጣችሁ ጸጉራችሁ ላይ እያደረጋችሁ አይ ይሄ አልተስማማኝም ደግሞ ልቀይረው ብላችሁ ደግሞ በሳምንቱ መቀየር የለባችሁም ማለት ነው። እንደዛ አታደርጉ። ቢያንስ የሚስማማችሁንና የማይስማማችሁን ለይታችሁ ማወቅ ይኖርባችኋል ማለት ነው። የኔ ውዶች እንግዲህ የምታዩትን ሁላ መሞከር አያስፈልግም ማለት ነው። ማለት በርበሬና ሽሮ ብቻ ነው የቀረኝ ምናምን ስለምትሉ ስለምሰማ ነው ማለት ነው። ያልሞከርኩት የቅባት አይነት ያልሞከርኩት የአትክልት አይነት የለም ስለምትሉ ማለት ነው። እና ሁሉንም ነገር መሞከር የለባችሁም። ቢያንስ ይስማማኛል፣ ይሄ ለጸጉሬ አሪፍ ነው የሚለውን ወስዳችሁ ነው መጠቀም ያለባችሁ እንጂ ሁሉም ሰው የሚያሳየውን ሁሉ ተጠቀማችሁ። ምክንያቱም ይሄ አሁን እኔ ያሳየኋችሁ አሁን ሌሎቻችሁ ላይ ስማማችሁ ይችላል። ሞክራችሁ እስከ 2 ወር ድረስ ሞክራችሁ መተው ነው ያለባችሁ እንጂ እስከ ሳምንት ድረስ ሞክራችሁ ከሳምንት በኋላ ደግሞ ትታችሁ ሌላ አይነት ሌላ ያሳየውን ደግሞ መሞከር የለባችሁም ማለት ነው። እና እንደዚህ አድርጋችሁ ውስጡን በደንብ አድርጋችሁ ማሳጅ ታደርጉታላችሁ። አብዛኛው ተቀብታችሁ ዋናው ነገር ማሳጅ ማድረግ ነው ውስጡን ማለት ነው። በደንብ አድርገን ማሳጅ ይኖርብናል ማለት ነው። ማሳጅ ማድረግ ይኖርብናል ውስጡን እሽት እያደረግን ጫፍ ጫፉንም እንደዚህ እያደረግን በደንብ አድርገን ውስጡን እንዲዳረስ ማለት ነው። ውስጡ ቆዳችን በሙሉ እንዲዳረስ ማሳጅ ማድረግ ይኖርብናል በደንብ አድርገን ማለት ነው። እስከተቻለን ድረስ ማሳጅ ማድረግ ጫፍ ጫፉን ሳይቀር ማሳጅ ማድረግ ማለት ነው። ጫፍ ጫፉን ደግሞ ማሳጅ ስናደርግ እጥፍ አድርገን እሽት ማድረግ አይደለም፣ ሳብ ሳብ እያደረግን ወደ ታች ወደ ታች ሳብ ሳብ እያደረግን ማሳጅ ማድረግ ማለት ነው። እንግዲህ ጨርሻለሁኝ። ሁሉንም ተጎን ያለው ሁለቱንም ጎን ቀብቼ ጨርሻለሁኝ። እንደዚህ አድርጌ አሁን ሁሉንም በአንድ አድርጌ ጠቅለል አድርጌ አስቀምጬ በፌስታል ነገር ጠቅልሌ ያስቀምጠዋለሁኝ እስከምፈልግበት ሰዓት ያክል እስከምታጠብ ድረስ ማለት ነው።
Bali bagenda kukola zizo, bajja kukola zaabwe. Balina empisa embi nga okiwulira. Balina empisa embi naye kasita munnaffe yamazeeko bulungi n'akwata ekkubo n'abaviira mirembe. So kyekyo.
ሳትሰለቹ በሳምንት አንድ ቀን ወይንም የማይመቻችሁ ደግሞ በ15 ቀን አንድ ቀን ተጠቀሙ ይሄንን ነገር ማለት ነው። እና ውዶቼ የዛሬው ቪዲዮአችን ይሄን ይመስላል። በሌላ በአዲስ ቪዲዮ እስከምመጣ ድረስ ደህና ሁኑልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ቀን ይሆንላችሁ። ወዳችኋለሁ።